ሀንቾ በድጋሚ ከባድ አደጋና አስጨናቂ ነገር ደረሰባት። ተምቾ በተናገረው ነገር ማመን አቅቷት እያለቀሰች ወደ ወይዘሮ ሜላት ቤትና መስፍን ቤት ስትሄድ አያቷን በድንገት ስለመጡ መስፍኔም ደግሞ ያለውን ነገር ተረድቶ ለውሳኔ አንገቱን ደፍቶ ይገኛል። ለሀንቾ እንግዲህ የሚያስፈልጋትን ነገርና ተጎኗ እንደምትሆንላት አያቷም እውነቱን ተናገሩ። ወይዘሮ ሜላት እየሆነ ባለው ነገር አሁንም በድጋሚ ውስጧ ሊረጋጋና ሀና ደካማ ጎኖችን እየተጠቀመች ወደ ህይወቴ እየመጣች ነው ብላ ራሷን መቆጣጠር አቃታት። ሀንቾ ደግሞ ተምቹ የሰረቀውን ፎቶግራፍና መስቀል እንዲሁም ደግሞ በአባቷ ላይ ከባድ ነገር ስላደረገችባት እርግብ፣ ተምቹም ደግሞ አባቷንና ሀንቾን ከማወቁ በፊት ይህን ነገር ስላደረገ እውነቱን ሲነግራት ሀንቾ ፈጽሞ መረዳት አልፈለገችም። በስተ መጨረሻም ደግሞ ተምቹንና ጆሮን ከቤት አስወጣቻቸው። ሀና ደግሞ ለዚህ ነበር እንዴ ሰው ሁላ አስመሳይ ነው፣ እኔ ሳላቅ ከነሱ ጋር ይህን ያክል ጊዜ ወንድም አገኘሁኝ ብዬ ስኖር እንደዚህ ያደረጉኝ ብላ ደመን ባለቀሰች። ቁጭ ብላ ማዘንም ጀመረች። አስቀድማ ጆሮ ከመንጣቱ በፊት እቤት ቁጭ ብላ አባቷን እያወራች ነበርና አሴር ደግሞ ሲመጣ ዊ ናፍቀኸኝ ነበር፣ እራት እኮ ምናምን ሰርቼ ብቻዬን ላለመብላት እንብላ ብዬ ነው የደወልኩልህ፣ ባትመጣ ኑሮማ ላባዬ ነበር የምናገረው እያለች ቀልዷን ደረደረች። ከዛም በመጨረሻ ጆሮ ከተምቹ ጋር ውጭ ነበርኩና ለዛ ነበር ሀንቾ ግን ለምንድን ነው ስልክሽን ያላነሳሽው? የት ነው ያደርሽው? Father እኮ ተጨንቀው በደሴ ሰው በሙሉ ወደ እኔ ነው የደወሉት። እኔም ደህና ናት ሰላም ናት ብዬ አልኩ። እንዴት ብጨክንኝ ብጨክኝ በ father ላይ ትጨክኛለሽ እያለ አላት። እሷም ደግሞ ከባድ አደጋና አስጨናቂ ቦታ ላይ እንደሆነች አሴር ታሞ ማን ነው ምናሴ ታሞ ይቅርታ ከነሱ ጋር እንዳደረችና ስትነግረው እንዴ ቢሆንም በአባትሽ መጨከን የለብሽም father እንደሚያስቡና እንደሚጨነቁ እያወቅሽ ለምን ይሄን ታረጊያለሽ ብሎ ተቆጣት። ሀንዬ ደግሞ በቃ እኔ አሁን ለአባቴ ደውዬላታለሁ አታስብ አሴር ብላለችው ማለት ነው። ወይዘሮ ሜላትንና መስፍኔን የሜላት እናት መታ ነበርና አስታረቀቻቸው። ሰላምዬ ደግሞ በሀንቾ ድርድር እንደሌላት ደጋግማ ተናገረች። እርግብ በድጋሚ ወይዘሮ ሜላትን የንግድ መክፈቻ ብር በተደጋጋሚ እየጠየቀኝ ነበርና አሁን ደግሞ አንድ ነገር እንደምታደርግላት ቃል ገባችላት። የሜላት እናት እርግብ ልጇ መሆኗን አሁንም እየተጠራጠረች እች ልጅ ግን ልጄ ናት ብለሽ ነው አምነሽ የተቀበልሽው? ተቀብለሻታል? ወደሻታል? እያለች በተደጋጋሚ እየጠየቀች ነው። የሜላት እናት እርግብ የነሱ ልጅ መሆኗን ፈጽሞ ሊዋጥላት አልቻለም። ሰላምዬም ደግሞ ከወይዘሮ ሜላት ጋር ምግብ እየሰሩ ሳለ የት ሄዳ ነው? በቃኛ ብቻ ነን እንደምንሰራው እቺስ እርግብ ተብዬዋ ሴት አይደለች እንዴ? ለምን አሰራም እያለች ስትል ሜላት ደግሞ ኧረ ተይ ሰላምዬ ተይ፣ እንዲሁ ለእህትሽ ያለሽ ጥላቻ ምን ጉር ነው? ቆይ እሷ ልጅ እንደዚህ ጥምድ አርገሽ ያሻት ምን አርጋሽ ነው አለቻት። አይ እማዬ እንግዲህ ምንም ደስ አይትለኝም፣ ሁኔታዋ ሁሉ ምንም አይመቸኝም፣ ፈጽሞ ደግሞ እሷ እህቴ አይደለችም ብላ ሰላምዬ መለሰችላት። ምናሴ ከመንቃቱ በፊት እንደታመመ ሰላምዬና ሀና ካጠገቡ ኩርትም ብለው አድረው ምናሴ ደግሞ በነቃ ጊዜ ሰላምዬን ሲያመሰግናት እንደሚወዳት ሁሉ ሲነግራት እርግብ ካጠገቡ ሁና ነበርና እንዴ እኔንስ አትወደኝም እንዴ? እህትህ አይደለሁም እንዴ? ሊነጋ ሲል እኮ ነው ወደ ሳሎን ሄጄ የተኛሁት። እኔ ኩርትም ብዬ ባደርኩት እነሱን ስታመሰግን በጣም ይገርማል ብላለችው። ምናሴ ደግሞ እንደሚወዳትና እንደሚያከብራት እርግብን ሲነግራት እቅፍ አደረገችው ማለት ነው። ሰላም ሰላም ሰላም! ውድ የተከበራችሁ የተወደዳችሁ የስኬት ሚዲያ ቤተሰቦች፣ እጅግ በጣም አስተማሪና ተወዳጅ የሆነው የኖላዊ ድራማ ዛሬም እንደቀጠለ ይገኛል። ሀንቾ ልቧ የተሰበረበትና ያለቀሰችበት የተከፋችበት እንዲሁም ደግሞ ሁሉም ነገር ምርር ያለባት አጋጣሚ ተፈጠረ። አያቷ ሀንቾን እንደምትወዳትና እንደምትሳሳላት ከሰላምዬ ጋር አወሩ። ሰላምዬም ደግሞ እንደ ሀና ንጹሕ ሰውና መልካም ሰው የለም፣ የእሷ እኮ ይለያል አያቴ እያሉ እየተሳሳቁ ሳለ እርግብም ሳሎን ላይ ቁጭ ብላ ነበርና እንዴ የግድ እንደ ሀና ለመወደድ ማስመሰል እና ማጭበርበር አለብኝ እንዴ ብላለች። አይ እንግዲህ ምን ያለበት ፈስል ላይ አይችልም ብለው ሲሏት እርግብም ከዛ ቦታ ላይ ደንግጣ ተነስታ ሄደች። የሜላት አያት ፈጽሞ ለእርግብ ቦታ የላትም። ሰላምዬን እንዲሁም ደግሞ ሀንቾና ምላሴን ብቻ ነው የምትወደው። ይገርማል። መስፍን የተጣላበትን ከወይዘሮ ሜላት ጋር እያንዳንዱ ሲናገር ወይዘሮ ሜላት ምን አለች? እኔ እኮ መስፍን ከልጆቼ ጋር ለማጣላትና ከልጆቼ ጋር ለማጣቆር ያደረገው ነገር እማዬ በጣም ከባድ ነው። የሀና አባት እራሷ ያጠፋችው ነገር 800,000 ብር እንደሚያስፈልጋቸው እያወቀች 200,000 ብር ነው ብላ እኔን አታላለችኝ። ሲቀጥል ደግሞ የሀናን አባት ሆስፒታል አስተኝቼ ሕክምናውን ማቋረጤ ይሄ በጣም ስህተት እንደሆነ ገብቶኛል። ሲቀጥል ደግሞ ሀና ከወጣች በኋላ ልጄ እና ቤተሰቦቼ ናችሁ እኔ ነኝ ልጅሽ ብላ የዋሸችው ሁሉ በጣም ግራ አጋባኝ። እኔ ክፉ መሆንና መጥፎ መሆን ፈልጌ ሳይሆን እኔ ዝህ ልቤ እየደማና እየተከፋሁ እሱ ግን ጥሩ ሰው ለማስመሰል ይሄን ነገር ማድረጉ እጅግ በጣም ስህተት ነው ብላለች። መስፍኔ ደግሞ ሜሉ እኔ እኮ አንቺ በሰው ፊት ክብርሽ ዝቅ እንዲል ስላልፈለግኩ ነው። የመስፍኔ ባለቤት እንደዛ አድርጋ እንደዚህ ሲባል በጣም ከባድ ነው እና ክብርሽን ለመሸፈን እኮ ነው ይሄን ነገር ያደረግኩት ብሎ አለ። የሜላት እናትም ሜላት አንቺ ነሽ ዓይንሽ የተጨፈነው፣ መስፍን እያንዳንዱ ያደረገው ነገር ትክክል ነው። ቢገባሽ እኮ ለአንቺ ነው ይሄን ሁላ ያደረገው፣ እንዴት አትረጂውም ብላ ጮኸችባት። ሜላትም ደግሞ ድንግጥ ብላ የእናቷን ቁጣ ስታይ ዝም አለች። እማዬ ድሮም ቢሆን እኮ አውቃለሁ አንቺ የምታግዢው ለመስፍን ብቻ ነው። አይ እሱ ትክክልና እውነት ስለሚናገር ነው። አንቺ እኮ ይህን ሰሞ በተለይ ያመጣሽው ባህሪ እጅግ በጣም የሚያስፈራ ነው። እውነቱን እውነት አይደለም፣ ትክክሉን ትክክል አይደለም። ምን ነካሽ ብላለቻት። ምናሴ ደግሞ መኝታ ክፍሉ ሄደችና ልጄ በጣም ስለተሻለ ደስ ብሎኛል። ብዙ ዶክተር ስቀያይር አንደኛውም አላሻለህም ነበር። ቆይቺ ሀና ምን እያደረገች ነው የምታክምህ? እንዴትስ እሷ ስታክምህ ልትድን ቻልክ? ብላለችው። ምናሴን እንግዲህ ወይዘሮ ሜላት አገር ለቃ የሄደች ጊዜ እሷ ስትንከባከበው የነበረውንና ስትሰጠው የነበረውን ጥቅም ስለ ዶክተርና ስለ ታካሚ ብዙ ምክር መክረው ነበር። ያንን ወደ ኋላ መለስ ብለው ሲያስታውሱ ሀና እጅግ እውቀትና ጥበብ እንዳላት ወይዘሮ ሜላት ተረዳች። ሀናን እኮ እንደሚያግዛትና ታጠገቧ ሁና ትንሽ እውቀት የሚረዳት ሰው ስላጣች እንጂ ይወጣላትና በጣም መልካም ዶክተር መሆን ትችል ነበር ብለው አሉ። ምናሴም ደግሞ ስለ ሀና መልካምነትና ደግነት እንዲሁም ደግሞ ለሷ ያላትን ክብር አሁንም በድጋሚ ተናገረ። እማዬ በቤቷ ድረስ ሄደሽ ይቅርታ ብለሽ እኔን እንድታከመኝ ስላደረግሽ እጅግ በጣም አመሰግናለሁ አለ። እሷም ደግሞ ኧረ እባክህ ተው ልጄ፣ እንዴት እናቱን ሰው ያመሰግናል? ወደ ውጭ ወጥተን ዘና እንበል ብላ ከመኝታ ክፍል ይዛ ወጣች። እርግብ ደግሞ ከድሮ ፍቅረኛዋ ጋር ተገናኝታ ብር እንደሚፈልግና አሁን ያለችበትን ስራ ትታ ወደ ባህር ዳር እንዲሄዱ በተደጋጋሚ እየለመናት ነበረ። እሷም ደግሞ የፈለገ ይሆናል እንጂ ዘሌ እኔ የመጣሁበትን አላማና እቅድ ከአክስቴ ጋር ወደ ኋላ ሳላደርግ አልቀርም። ምንም ቢሆን እኮ አክስቴ ክፉ ነገርና መጥፎ ነገር አታደርግም። ስለዚህ ይህንን ስራ በስነ ስርዓት ፈጽሜ ከሀገር መውጣት ነው የምፈልገው ብላ አለችው። እሱም ደግሞ የገንዘብ ነገር ነውና እርግቤ ይሄ አሁን የገባሽበት ስራ መጥፎና ተንኮል ነገር የሚያሰራ ነው እንዴ ብሎ አላት። እሷም ደግሞ እንደዛ እንዳልሆነ ጠንቅቃ ነገረችው። እርግብ ተመልሳ ወደ ቤት መጣችና ሶፋ ላይ ድብር ፍዝዝ ብሏት ተኛች። ሜላትም ደግሞ ልጇን ለረጅም ጊዜ ስታያት በሀሳብ ጭልጥ ብላ ሄዳለች። ሀሴት ምን ሆነሽ ነው እንደዚህ ሆንሽው? ምን ተፈጥሮ ነው? እንደማየ በሀሳብ ሄድኩኝ አይደለ እኔ ባህር ዳር ያሳደጉኝ ወላጆቼ በቃ በኦንላይን ስራና በንግድ ስራ ነው ጊዜን ያሳለፍኩት። እቤት መቀመጥ አልወድም። አሁን ደግሞ እዚህ ተቀምጬ ለአንቺ ሸክምና ዕዳ እንደሆንኩብሽ ተሰማኝ። እኔ ያለ ስራ ፈጽሞ መቀመጥ አልፈልግም። በጣም ይደብራል፣ ያስፈራል አለች። ሜላት ደግሞ ደነገጠችና ምንድን ነው የሚያሳቀቀሽ?
በእናትሽ ቤት ለምንድን ነው የምትሳቀቂው? እኔ እናትሽ አይደለሁ እንዴ? አንቺ ልጅ አይደለሽ እንዴ? እንዴት ይሄን ልታስቢ ትቻለሽ? ብላ ጮኸችባት። እርግብም ደግሞ እማዬ እኔ እስከ ዛሬ ድረስ አባዬም ጋር ተጣላችሁ፣ ምላሴም በመካከል ሲያመው ገንዘብ ለመጠየቅ ፈራው። እኔ ስራ መስራት ብቻና ብቻ ነው የምፈልገው አለች። ወይዘሮ ሜላት እርግብን እቅፍ አደረገችና ገንዘብ እንደምትሰጣትና የምትፈልገውን ነገር እንደምታደርግላት ቃል ገባችላት። ሀንቾ ደግሞ እንግዲህ ሱቅ ላይ ተገናኝተው ከእርግብ ጋራ የኔ የሆነን ሙያንና አባቴ ነው የቀረሽ፣ እሱንም ልትወስጅብኝ ነው እንዴ አለቻት። እርግብ ደግሞ ያንቺ አባትና ያንቺ ሙያ ለእኔ ምንም ሊያደርግልኝ አይችልም አለች። ሀንዬ ምን አለች? ስሚ እትዬ እኔን መተው ይቅርታ ብለው ልጃቸውን እንዳክምላቸው ለምነውኛል። እኔን እግሬ ላይ ወርቀው ስለለመኑኝ ብቻ ሳይሆን ምን ያህል እውቀትና ዶክተር እንደሆንኩ ስለተረዱ ነው። የአንቺን ክፋትና መጥፎነት ደግሞ እትዬ ይደርሱበታል። የዛኔ ምን አባሽ እንደምኮኝ ለማየት ጓጓሁ አለች። ያለበት ይግነንበት። እርግብ በድንጋጤ ፊቷን ኩስትርትር አርጋ ከሀና ፊት ጠፋች ማለት ነው። ተምቹ እውነቱን ስለተናገረ እንግዲህ ሀና መረዳት መቻል አለብሽ። ተምቹ ፎቶግራፍሽን እና መስቀሉን የሰረቀው ለአባትሽ ማሳከሚያ ብቻና ብቻ ነው። አንቺ ግን ይሄንን ሳትረጅና ሳታዳምጭ ከቤት አስወጣሻቸው። እንግዲህ አሴር ተምቹን በምን አይነት መልኩ አስረድቶት ከሀና ጋር እንደሚታረቁ ባናቅም፣ ሀና አሁን ግን ያላት አመለካከት ተምቹንና አሴርን እንዴት እንደዚህ ያደርጉኛል፣ ለምን ይሰርቁኛል የሚለው ጥያቄ ሰፍሮባታል ማለት ነው። ውድ የስኬት ሚዲያ ቤተሰቦች እጅግ በጣም ተወዳጁ ድራማ ኖላዊ ይህን ይመስላል ማለት ነው። እናንተም ደግሞ ሀሳብ አስተያየታችሁን comment አስቀምጡ። በቀጣዩ part በጉጉት እስከምንገናኝ like፣ subscribe እያደረጋችሁ አበረታቱን። ሰላም አለይኩም ወራህመቱላሂ ወበረካቱ።